አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምንዋላችሁ። የቀኑን ዜናዎች ይዤ ቀርቤያለሁ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር እንደሚደራደር መናገራቸውን አሶሲየትድ ፕሬስ ዘገበም። ህወሓት በአፋር ክልል ተኩስ የሚከፍተው ትኩረት እንዲያገኝ ነው ተብሏል። ክቡራትና ክቡራን አድማጭ ተመልካቾች፣ ወደ ዝርዝር ዘገባዎቹ ከማለፋችን በፊት ለዩቱብ ቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለን። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር እንደሚደራደር መናገራቸውን አሶሲየትድ ፕሬስ ዘገበም። የጀርመኑ ድምፅ ሬዲዮ እንደዘገበው አንድ የዲያስፖራ ቡድን ሊቀመንበር የቡድኑ አባላት ከጠቅላይ ሚኒስትር አብይ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ አብይ እንደነገሯቸው ለአሶሺየትድ ፕሬስ ገልጸዋል። የቡድኑ አባላት ከአብይ ጋር ቅዳሜ ለ5 ሰዓታት መነጋገራቸውን የገለጹት የአሜሪካን ኢትዮጵያውያን ሕዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ አብይ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። ባለፈው ሳምንት ኢትዮጵያን የጎበኙት የአሜሪካ ልዩ ልዑክ ስለ ሂደቱ ሀሳብ ሳይኖራቸው እንደማይቀርም ገልጸዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም ዶክተር አብይ ግን ድርድር እንደሚካሄድ በይፋ ተናግረው አያውቁም። ጦርነቱ ከተጀመረ በኋላ የኢትዮጵያ መንግስት ህዝባዊ ወያነ ሓርነት ትግራይ አሸባሪ ሲል መፈረጁ የኢትዮጵያ መንግስትና ህወሓትን ወደ ድርድር መምጣት ፈታኝ አድርጎት ቆይቷል። የህወሓት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ አቶ መስፍን የበርካታ ኢትዮጵያን ፍላጎት የሚጻረር ነበር ሲሉ ተናግረዋል። በዚህም ምክንያት ኮሚቴያቸው በጉዳዩ ላይ ከመንግስት ጋር ለመነጋገር ጠይቆ የአብይ ምክትል ወይም የጽህፈት ቤታቸው ኃላፊ ያነጋግሩናል ብለው ሲጠብቁ አብይ ራሳቸው መጥተው እንዳነጋገሯቸው ተናግረዋል። በዚህ ወቅትም አብይ ወደ ትግራይ ክልል አለመግባት የትግራይ ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስትም ጊዜ እንደሚሰጥ ነግረውናል ብለዋል። አሶሲየትድ ፕሬስ በጉዳዩ ላይ ከጠቅላይ ሚኒስትሩ ቃል አቀባይም ቢለኔ ስዩምም ሆነ ከህወሓት ቃል አቀባይ ጌታቸው ረዳ አስተያየት ለማግኘት ቢሞክርም እንዳልተሳካለት ዘግቧል። በተያያዘ ዜና ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው ሲል ሱሌይማን አብደላ ጽፏል። የሰላም በሩን እያጨለሙብኝ ነው ከሚል የሚመነጭ ስጋት ነው ሲል የገለጸው ሱሌይማን አብደላ ድርድሩና ከእስር የተፈቱት የህወሓት ሰዎች ለህወሓትም ትርጉም የለሽ ናቸው ብለዋል። በስብሃት መዝገብ ውስጥ ታስረው ክሳቸው የተቋረጠላቸው ሰዎች ስለወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም ይላል ሱሌይማን። ድርድሩ ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ጨርሶ ይፍታ የሚል ነው። ህወሓት ደግሞ እንኳን ትጥቁን መፍታት አይደለም፣ ከዚህ በፊት በመከላከያ ሰራዊት ውስጥ የነበሩ የእሱ ቁልፍ ሰዎች ሳይቀር መልሰው መከላከያውን እንዲመሩት ይጠይቃል። ኦባሳንጆ ጋር በነበረውም ድርድር ጌታቸው ረዳ እንዳይገኝ ኦባሳንጆ ጠይቀው ጥያቄያቸው ተቀባይነት አግኝቶ ደብረጽዮንና ኦባሳንጆ ብቻ ናቸው የመከሩት። የኦባሳንጆ መማለድና የህወሓት ጥያቄ እንዳልተመጣጠነ በአፍሪካ ህብረት ውስጥ የሚገኙ ምስጢረኞችን ዋቢ አድርጎ ኦን ዘ ዴይ አፍሪካ ዘግቧል። አዲስ የተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የህወሓት ድርቀት እንዳስቸገራቸው ኬንያ ላይ በነበራቸው ውይይት ላይ ተንፍሷል። ሆኖም ግን ጦርነቱ እንዲቋጭ መፍትሄ እንፈልጋለን የሚል መግለጫ ሰጥቷል። በመንግስት በኩል ሲወቀስበት የነበረውን ጉዳይ አመቻችቶ ጨዋታውን በመቀሌ ፖለቲከኞች እጅ አስገብቶ ቁልፉን ይዞባቸዋል። ትግራይ አልገባም የሚለው የመንግስት ውሳኔ ትልቅ የፖለቲካ ትርፍ ያመጣው አሁን በሚካሄደው ውይይት ነው። ከዚህም ባሻገር የፖለቲካ እስረኞች ይፈቱ የሚለውም ተመሳሳይ ጥቅም አምጥቷል። የሁመራ ኮሪደር ይከፈትልኝ የሚለው ጥያቄ ብቻ ነበር የቀረው። እሱም መንግስት ሁመራ ላይ ህወሓት 7000 አማራዎችን ጨፍጭፏል፣ አሁንም የቀሩትን እንዲጨርስ አልለቅም ብሏል። ከዚህ በተጨማሪ 19,000 የናይል ዘበኛ የሚለው የግብፅና ሱዳን ጥምር ጦር የሰፈረበት የሐምዳይት ግዛት አለ የሚል መልስ ሲሰጥ አሜሪካና አፍሪካ ህብረት ተመድ የኢትዮጵያን መንግስት አቋም በበጎ ይዘውታል።
ህወሓት አሁን በፖለቲካ ሜዳው ተበልታለች። በዲፕሎማሲያዊ መንገድ ላይ ነይ ቅረቢ ሲሏት የቀረ ጥያቄ የላትም። የትግራይ ህዝብ ተራበ፣ መንገድ ተዘጋ እንዳትል ሁሉም መንገዶች ክፍት ናቸው። ያላት አማራጭ ጦርነት እየከፈተች የትግራይን ህዝብ እያስጨረሰች አዲስ ቦታን ተቆጣጠርኩ እያለች ሌላ ትኩረት ሳቢ ነገር መፈለግ ነው። በዚህም እነ ቢቢሲ ዛሬ ህወሓት ሁለት ወረዳዎችን ተቆጣጠረ የሚል ዜና ሰርተውላታል። ምናልባት ሊቆጣጠር ይችላል። መንግስት በየቀዳዳው ጦሩን አያስቀምጥም። የኢትዮጵያ ጦር የደረጀ ጦር ነው። ተራ የሽምቅ ተዋጊ አይደለም። ህወሓት የመንግስት ጦር ባለበት ተኩስ አይከፍትም። ንጹህ የአፋር ህዝብ ቀበሌዎች ላይ እየገባ ነው የሚተኩሰው። በዚህ ምክንያት የአፋር ህዝብ ተለይቶ ዋጋ መክፈል የለበትም። መንግስትም ይሁን የሁለቱ ክልል ኃይሎች በተጠናና በተደራጀ መንገድ ጦርነት በተከፈተበት ቦታ ገብቶ የሚገርፍ አሰራር ሊኖራቸው ይገባል ሲል ሱሌይማን አብደላ ገልጿል። የቀረው ያው እንደነገርኳችሁ ነው። ህወሓት የጦርነትም የፖለቲካም ምች ተመቷል። ከዚህ የሚያገግምበት አንድ መንገድ አለው። እሱም ከተራ ትዕቢትና ፉከራ ወጥቶ ለህዝቡ ሲል የታጠቀውን መሳሪያ ፈቶ እጁን ለሰላም መዘርጋት ነው። በእርግጥ ዶሴው አይዘጋም፣ መቼም ቢሆን ከተጠያቂነት አይድኑም። ይችን እንኳን ህወሓት ሲአይኤም ያውቃታል። ፈተናውም ከዚህ ይጀምራል። በህወሓት ድርድር ሰነድ ውስጥ የእንገንጠል ጥያቄው እንዲዘጋ መንግስት ዶሴውን ላይመለስ ይዝጋልን የሚል ይገኝበታል ሲል ሱሌይማን አብደላ ዘግቧል። ክቡራትና ክቡራን አድማጭ ተመልካቾች፣ ሁላችንም እንደምናውቀው መንግስት ከህወሓት ጋር ለመደራደር የፈለገ ይመስላል በሚል የኢትዮጵያ መንግስት ጦርነቱን ወደ ትግራይ አዋሳኝ አካባቢዎች ካደረሰ በኋላ እንዲቆም ማድረጉ ብዙዎች መንግስትን ሲተቹ እና ለህወሓት ማገገሚያ ጊዜ የሰጠ ነው እያሉ ሲተቹት ሰንብተዋል። ሆኖም ግን ለኢትዮጵያ መንግስት ወደ ትግራይ ክልል አንገባም የሚለው ውሳኔ ለኢትዮጵያ መንግስት ከፍተኛ ፖለቲካ ትርፍ እንዳመጣለት ብዙዎች ይናገራሉ። ያም ሆነ ይህ፣ በዚህም ቢሆን በዚያ አሁን እየተሰራጨ ያለው መረጃ ተአማኒነቱ ይህን ያክል ቢሆንም የኢትዮጵያ መንግስትና ህወሓት ይደራደራሉ የሚል ዜና እየተሰማ ነው። እንግዲህ የተወደዳችሁና የተከበራችሁ የጎጆ ቤታችን ተመልካቾች እና አድማጮች፣ ለቀኑ የያዝኳቸው መረጃዎች እነዚሁ ነበሩ። ስላዳመጣችሁኝ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን አላህ ይጠብቃት፣ ሰላሙን ያምጣልን። በየትኛውም መንገድ ሰላም ይጠቅመናል። እየተጎዳ ያለው ምስኪኑ ህዝብ ስለሆነ ሰላም ለሁላችን፣ ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን።